ፊታውራሪ ገበየሁ የሚያወሳ ነው። ፊታውራሪ ገበየሁ በአድዋ ጊዜ ትልቅ ጀብዱ ከፈጸሙት እና ትልቁ እንትን የጦሩ መሪ የነበሩ ሰው ነበሩ። በተለይ በአምባላጌ ውጊያ ምኒልክ እስኪደርሱ ድረስ ጦር አይዘመት አይጀመር ተብሎ፣ አይ እኔ ለንጉሴ ወይም ለጌታዬ የዘመቻ ቋንጣ አላስቀምጥም ብለው የአምባላጌን ጦርነት ያስጀመሩትና ድል ያደረጉት ናቸው። በዚህ ምክንያት በራስ መኮንን ታስረው ነበር። በአድዋ ጊዜም እንደዚሁ ሂዱና ወደ በህይወት ተርፋችሁ የምትመለሱ ገበየሁ እንዴት እንደሞተ ትናገራላችሁ ብለው ወደ ጦሩ ዘምተው ልክ የአድዋ ዕለት እንዳ ኪዳነ ምሕረት ይመስለኛል የሞቱ ሰው ናቸው። እና ስለ ገበየሁ ብዙ የተወራ ነገር የለም ከዚህ የተረፈ። ነገር ግን ከሞቱ በኋላ ሬሳቸው ተለቅሞ መጥቶ አንጎለላ ኪዳነ ምሕረት ነው የተቀመጠውና አንጎለላ ኪዳነ ምሕረት አንድ ጊዜ በብረት ሳጥን ነበር። አሁን ደግሞ ትንሽ shelf ነገር እንደ መደርደሪያ ነገር ሰርተውለት ሁለቱንም ጊዜ ለማየት በቅቻለሁና በምናብ ነው ብዙ የተጻፈው። ስለሳቸው research ተደርጎ ልጅ አላቸው ወይ፣ ምን ያስቡ ነበር ምናምን የተጻፈ ነገር የለም። ምናልባት ወደፊት የሚቋቋመው ሙዚየም እና ይሄ ነገር የሚቀጥል ከሆነ፣ ዛሬ አድዋን እናነሳለን ያልነው ዝም ብለን ለዛሬ ብቻ አንስተነው ምንተወው ነገር ሳይሆን የሚቀጥል ነገር ከሆነ እንደዚህ እንደዚህ አይነት ሰዎች ሌሎችም ስላሉ ታሪካቸው ተሰብስቦ ተሰርቶ ጥናት ተደርጎ ቢቀመጥ የተሻለ ይሆናል። የልብ ሙላታችንም እየጨመረ ይሄዳል ከትውልድ ትውልድ ብለን እናስባለን። ለማንኛውም እናንተም በምናብ ወደ አድዋ ሄዳችሁ ፊታውራሪ ገበየሁን እንድታዳምጡ። ሂድ ቋሚ ሰው ንገር። ገበየሁ ጎራው ነኝ፣ የጦር ጎራው አውራ፣ ቁርም ሆነ ሐሩር አጋም እሾክ አሽክላ ቆንጥር የማልፈራ፣ ምንም የማይመስለኝ ሸለቆ ሸንተረር ጋራና ተራራ፣ ፍርሃት የምጠየፍ እብሪት የሚነደኝ በሞቴ የምኮራ። እንዲህ በል ቋሚ ሰው፣ ልብ ለሚልና ጆሮ ለሚያው ሰው። ገበየሁ አድዋ ላይ እሁድ ማልዶ ወጥቶ ጠመንጃ መትረየስ መድፉን አመቻችቶ የአገሩን ጠላቶች መሃላቸው ገብቶ በጦር እየጣለ በጎራዴ አስጥቶ ላያቸው ላይ ወድቋል ተኝቷል በላቸው ግንባሩን ተመትቶ። አዎ፣ ጠላት ቢገደርም አብጦ በጉልበቱ ኃይሉን ተመክቶ አይሻገረኝም አያልፈኝም ከቶ። የትዕቢቱን ያህል ቢያይልም ጠንክሮ ግንባሬን ነው እንጂ ጭራሽ አይመታኝም ከኋላዬ ዞሮ። አይሸሽም ገበየሁ፣ የት ሊሄድ ይሸሻል? ጠላት ከረገጠው ሀገር ይበላሻል። ውሃውም ደፍርሶ ሰብሉም ይቆሽሻል። ክብርና ተገዝቶ መኖር ይጠለሻል። ምን ጠጥቶ በልቶ ምን ሊኖር ይሸሻል? ለታጠቀ ጠላት አልሰጠውም ጀርባ፣ ፊቴን አልመልስም ገፍቶኝ እንዲገባ። ግንባሬን ግን ይኸው ፊት ለፊት ሰጥቼ አነጥፈውና ጠላቴን ዘርግቼ አስከሬኑን መደብ መውደቂያ ድልድዬ እተኛበታለሁ እፎይ እሰይ ብዬ። ገበየው ጎራው ነኝ የጦር ፊታውራሪ፣ ጥብቅ አጥር ለአገሩ አሳር ለወራሪ። ሂድ ቋሚ ሰው ንገር፣ ትዕቢት አይምሰልህ ይህንን ስናገር፣ ከዚህ ቃል ብወጣ ይታዘበኝ አገር። ገበየው ትሁት ነኝ ከጥንትም ከዘሬ፣ ሰው አክብሬ አዳሪ የአገሬ ገበሬ። በደል ግን በፍጹም አይችልም ጫንቃዬ፣ መጫን መረገጥን አላድረውም ችዬ። እንቅልፍ አይወስደኝም አልተኛም ታምሜ፣ ደሜ ይደፈርሳል ይወገሻል ጅስሜ። ጦርነት አልወድም፣ ሰላም ነው ትዳሬ። ሞት እጠላለሁኝ ከሕይወት ነው ፍቅሬ።
ለፍቅር አሻቅሎ ጠብ ይሸሻል ቀልቤ፣ ሰው ሲቆስል ሲደማ ይታመማል ልቤ። ግን በአገሬ ጉዳይ በኢትዮጵያ ከመጡ ሐሞቴ መምረሩ ደሜ መኮምጠጡ ሰውነቴ ግሎ ስሜቴ መናጡ የአባቴ እናቴ ነው አቅሌ መቅበጥበጡ። ያኔ መሸሼታል ያኔ የምን ፍርሃት፣ መግደል ጽድቅ ይሆናል መሞት ደግሞ ኩራት። ያኔ በነደደው በተቀጣጠለው ገሞራ ተማግዶ የጠላትን መንጋ እንደ ክምር ንዶ መውደቅ ጥም ያረካል ትኩሳት አብርዶ። ንገር ሂድ ቋሚ ሰው፣ ይህ ቃል ኪዳኑ ነው የገበየው ጎራው፣ አይደለም ቀረርቶ አይደለም ፉከራው። ድሮም ማበላሎድ ምር ነው ነገሬ፣ ቃል ማጠፍ ጥይፍ ነኝ አንዴ ተናግሬ። አስመስሎ ማደር የት አውቅበታለሁ፣ ለማተቤ ኖሬ ለቃሌ ሞታለሁ። ማተቤን ብበጥስ ቢያዘነብል ቃሌ ይፍረድብኝ አድባር የትብቴ አፈር ቆሌ። ሰማኸኝ ቋሚ ሰው፣ ኢትዮጵያ ኢትዮጵያ የሚለው ሰው ቁጥሩ አያል ነው ብዛቱ ብዙ ነው ድምሩ። ግን ኢትዮጵያ ማለት ሀገር ወገን ማለት ጥልቅ ነው ሚስጥሩ። ሀገሬን ሀገሬን መስፈን መፎከሩ ምንም ትርጉም የለው ሀገር ሲመሽባት ወጥተው ካላደሩ። ምንም ትርጉም የለው ሀገርን ለማልማት ከልብ ካልታተሩ። የቁርጥ ቀን ለታ አምነው ለሞት ቆርጠው ነፍስንም ስጋንም ለሀገር ቤዛ ጋርጠው መስዋዕት ለመሆን ካልተፎካከሩ ቅኔ በከንቱ ነው መና ነው ቀረርቶ ባዶ ነው መዝሙሩ። ብሏል ብለህ ንገር ታዘበኝ ታዘዘኝ ቋሚ ሰው፣ ሁሉ እንዲያስታውሰው አንተም እንዳትረሳው። ኑዛዜን አፍስስ መልእክቴን አሰማ፣ ልብ ያለው ልብ ይበል ጆሮ ያለው ይስማ። ቋሚ ሰው ተቀበል የመጨረሻዬን የትንፋሼን ቃላት፣ ስንቅ ይሁን ለሕይወትህ ስለህ ቀርጸህ ጻፈው በልቦና ጽላት። መቼም ይሁን መቼም ጦርነት፣ መከራ፣ ደስታና ሰላም ምንም ይምጣ ምንም በአገር ላይ ድንገት አሳር ቢወድቅባት ለአገርህ ደህንነት ለሀገርህ ልማት አትጠብቅ ሌላ ሰው ቀድሞህ እንዲመጣ። ማን ነው ከኔ ሌላ ብለህ ቀድመህ ውጣ። ለአገር ለወገን ዋቢነት ለመቆም መሽቀዳደም እንጂ መጠባበቅ የለም። እንካ ትኩሳቴን የስሜቴን ቁጣ የደሜን ኮምጣጤ ልሄን ልጋትህ ጅው አርግና ጠጣ። ልቀመው አጥንቴን ምንም ሳትጠየፍ አንሳው የኔን በድን፣ ነገ ካሳረዳ ወገን እንድትፈታ ሀገር እንድታድን። ይህ ነው ኑዛዜ፣ ይህ ነው ንስሐዬ። አዘክር ቋሚ ሰው፣ ተርክ ለሰዎቹ፣ ዘምር ለወፎቹ፣ በትል ለእጽዋቱ፣ አፏጭ ለእንስሳቱ። ይህን አለ ብለህ ያገበየው ጎራው ንገር ለሸለቆው፣ አውጅ ለተራራው፣ ሜዳው ሸንተረሩ ደኑ ዙሪያ ገባው የገደል ማሚቶ ቃሌን ያስተጋባው ሁሉ እንዲያስታውሰው አንተም እንዳትረሳው ሂድ ንገር ቋሚ ሰው።